ኔቪል ጎደርድ እንደዚህ ይላል። የምትፈልጉት ነገር ከተሳካላችሁ በኋላ የሚሰማችሁን ስሜት በየቀኑ እንዲሰማችሁ ማድረግ ብትችሉ ኖሮ የዛኔ የዕጣ ፈንታችሁ ባለቤት ትሆኑ ነበር ይላል። እንደ ፈረንጆቹ አቆጣጠር ከ1938 ዓ.ም. ጀምሮ ሕይወቱ እስካለፈበት ዓመት እስከ 1971 ዓ.ም. ድረስ ይህንኑ አንድ ነገር ሲያስተምር ቆይቷል። The Law and the Promise ብሎ ይከፍለዋል። ሕጉና ቃል ኪዳኑ። ስለዚህ እኛም አብዛኛውን ትምህርታችንን የምናደርገው ሕጉ ላይ ይሆናል ማለት ነው። ታዲያ አሁን ይህ ሕግ ምንድን ነው ትሉ ይሆናል። The Law of Assumption ይለዋል። በቀጥታ ከተረጎምነው የግምት ሕግ ሊሆን ይችላል። ነገር ግን assumption የሚለው ቃል ግምት የሚባለው ትርጓሜው ያንስበታል። ስለዚህ የተሻለ ቃል እንፈልግለታለን። Assumption ማለት አንድን ነገር assume ስታረጉ ነው። Assume ማድረግ ማለት ደግሞ እውነታ ያልሆነን ነገር እውነታ እንደሆነ አድርጎ መደምደም ማለት ነው። ለምሳሌ እኔ ለጓደኛዬ ስልክ ብደውልለትና ስልኬን ባያነሳ አይ አውቆ ነው ያላነሳው ካልኩ assume እያረኩ ነው ማለት ነው። እውነታውን አላቅም፣ ነገር ግን እውነታው ይህ ነው ብዬ ደመደምኩ። ስለዚህ ኔቭልም የሚያስተምረው the law of assumption ብሎ የሚጠራውም ህግ ልክ እንደዚሁ ነው። በሕይወታችሁ ያልሆነላችሁን ነገር እንደሆነላችሁ አድርጋችሁ መመልከትና መቀበል። አሁን ኔቭል ለሚያስተምረው ነገር አዲስ ከሆናችሁ ምናልባትም ይህ ነገር እናንተን ግራ ሊያጋባችሁ ይችላል። እንዴት ነው አንድን ነገር assume ስላረኩ ወይንም እውነታ ነው ብዬ ስለተቀበልኩ እንዴት ነው ያ ነገር የምርም እውነታ የሚሆነው ትላላችሁ። ስለዚህ ጥያቄ ያላችሁ ሰዎች በዚህ ቪዲዮ ሊመለስላችሁ ነው። ጥያቄ ባይኖራችሁም ነገር ግን የበለጠ ስለዚህም ህግ ማወቅ የፈለጋችሁትም ደግሞ ህጉ እንዴት እንደሚሰራ፣ እንዴት በህይወታችሁ ላይ apply እንደምታደርጉት ወይንም እንደምትጠቀሙት የበለጠ እየተገነዘባችሁ ትመጣላችሁ ማለት ነው። ኔቪል ጎደርድ በህይወት ዘመኑ ካስተማራቸው በጣም ዋና ከሚባሉ ትምህርቶች መካከል አንደኛው imagination creates reality የተሰኘው ትምህርት ነው። በምናባችን የምናያቸው ነገሮች እውነታችንን እየመሰረቱልን ይመጣሉ። ኔቪል ደጋግሞ ከሚናገራቸው ነገሮች መካከል assume the feeling of your wish fulfilled የሚለው ነገር ነው። ነገሩ ከተሳካ በኋላ ያለውን ስሜት ሁሌም ቢሆን assume አድርጉ፣ ሁሌም ቢሆን ያዙት ነው የሚለው። አሁን ታዲያ እናንተ የምትፈልጉት ነገር እንደተሳካላችሁ አድርጋችሁ ስታስቡና በአይነ ህሊናችሁ ስታመላልሱት ስሜቱንም በውስጣችሁ መያዝ ከቻላችሁ ያንን assume ያደረጋችሁትን ያሰባችሁትንና የያዛችሁትን ነገር የምርም በዚህች ዓለም ላይ እንድትመለከቱ የሚያስፈልጋችሁን energy እንድታገኙ ወይንም ከዛ ኃይል ጋር connect እንድታደርጉ ይረዳችኋል። ምናልባት ዛሬ የማትፈልጉትን ስራ እየሰራችሁ ይሆናል። ህይወት መረረኝ የምትሉበት ሁኔታ ላይም ትሆኑ ይሆናል። ታዲያ እነዚህ ነገሮች እንዴት ነው ሊቀረፉላችሁ የሚችሉት ብለን ካሰብን የምትወዱትን ስራ ብትሰሩና ያለምንም አይነት ጭንቀትና ሀሳብ መኖር ስትችሉ ነው። ስለዚህ ከራሴ ጋር ሰላም ብሆን ምን አይነት ስሜት ይሰማኛል ብላችሁ ይህንን ጥያቄ ለራሳችሁ ትጠይቃላችሁ። የምፈልገውን ነገር እዚህች ምድር ላይ እያደረግኩ ቢሆን፣ የምፈልገውን ያህል ገንዘብ እያገኘው ቢሆን፣ ልጆቼን በምፈልግበት መንገድ እያሳደግኩ ቢሆን፣ ነገሮች ልክ እኔ እንደፈለግኩት ቢሆኑልኝ ኖሮ ምን አይነት ስሜት ይሰማኛል? ህይወቴ ምን ይሆን ነበር ብላችሁ ትጠይቃላችሁ። አሁን ይህንን ጥያቄ ስትጠይቁ መልሱን የምታገኙት በስሜት መልክ ነው። አይምሯችሁ ውስጥም የሆነ ምስል ይመጣላችኋል። ህይወታችሁ ምን ሊመስል እንደሚችል የሆነ ምስል ታገኛላችሁ። ይህንን ምስልና ይህንን ስሜት አንድ ላይ አድርጋችሁ ሁሌም ቢሆን ማመላለስ፣ በአይነ ህሊናችሁ ይህንን ነገር እየተመለከታችሁ ስሜቱን ማምጣት ነው። ታዲያ በአይነ ህሊናችሁ ውስጥ የምትኖሩት ህይወት የእናንተ ትክክለኛ የሚባለው ህይወት ነው። የእናንተ ትክክለኛው ህይወት በአይነ ህሊናችሁ ውስጥ ከሆነ ወይንም ደግሞ አይናችሁን ስትጨፍኑ ያለው ህይወት ከሆነ ደግሞ እዚች ዓለማዊ በሆነች ዓለም ውስጥ ያለው ህይወት የዛ ኮፒ፣ የዛ ግልባጭ እንደሆነ ይገባችኋል። ስለዚህ እዚች ምድር ላይ የሚያጋጥማችሁ ማንኛውም ነገር እናንተን ከዛ state of consciousness ነቅሎ ሊያወጣችሁ አይገባም። ምን ማለት ነው ትሉ ይሆናል። ምሳሌ ልስጣችሁ እስቲ። እንበልና በአይነ ህሊናችሁ እናንተ ሀብታም እንደሆናችሁና የገንዘብ ችግር እንደሌለባችሁ imagine እያረጋችሁ እያሰባችሁ ነው። ስለዚህ አይምሯችሁ ያለበት state of consciousness abundance ያለበት state of consciousness ነው። ሁሉም ነገር መትረፍረፍ ነው። ታዲያ እሱን imagine አድርጋችሁ በአይነ ህሊናችሁ አመላልሳችሁ ሁሉንም ነገር ስሜቱንም አይምሯችሁ ውስጥ ያለውንም ምስል ከያዛችሁ በኋላ እዚች አሁን የምትኖሩባት ምድር ላይ ያለ ችግር ፊት ለፊታችሁ ሲመጣባችሁ፣ ለምሳሌ ኪራይ መክፈል አለባችሁ፣ ወይንም ስልካችሁ ሲሰበርና የማሰሪያ ወጪ ስታወጡ አሊያም ምንም አይነት financial የሆነ ነገር ሲመጣባችሁ የምታማርሩ ከሆነ በአይነ ህሊናችሁ ውስጥ ነኝ ብላችሁ ያሰባችሁትንና በመትረፍረፍ ውስጥ ሲኖር የነበረውን ማንነታችሁን አውጥታችሁ አሁንም ችግር ውስጥ አስቀመጣችሁት ማለት ነው። ይህ ሁሉ ነገር ወዴት ይመጣል ካላችሁ ወደ እምነት ነው። መጨረሻ መስመሯ እምነት ትሆናለች። ሁሉም ነገር እኔ እንደምመኘውና እንደምፈልገው ቢሆን ምን ይመስል ነበር ብላችሁ በአይምሯችሁ በአይነ ህሊናችሁ የያዛችሁትን ምስል የምርም የእናንተ ህይወት እንደሆነና እውነት እንደሆነ ተቀብላችሁታል ወይ? በቃ ዋናው ነገር ይሄ ነው። እናንተ ከዛ ስሜት መውጣት ካልቻላችሁ፣ ሁሌም ቢሆን በአይነ ህሊናችሁ ያሰባችሁትን ሰው ሆናችሁ act ብታረጉ፣ ምንም አይነት ችግር በዚህች ምድር ላይ ቢመጣባችሁ ያንን ችግር የምትመለከቱበት መንገድ elevated ከሆነ state of consciousness ከሆነ ወይንም ደግሞ ከፍ ካለው ማንነታችሁ ነገሩን እየተመለከታችሁት ከሆነ ወደዛ ከፍ ወዳለው ህይወት መሄዳችሁ አይቀርም። ምክንያቱም ማንነታችሁ ቀድሞውኑ ያንን ከፍ ያለ ህይወት ለምዶታል። እቺ ምድርም ደግሞ የእምነታችሁ መስታወት ነው የምትሆነው። ስለዚህ ያመናችሁትን መልሳ ለእናንተ ለማሳየት ትቸኩላለች። ስለዚህ እዚች ምድር ላይ የምትኖሩት ህይወት በአይነ ህሊናችሁ ስትመለከቱትና ስሜቱን ስትይዙት የነበረው ህይወት ይሆናል። ኔቪል ጎደርድ ለብዙ ዓመታቶች አስተምሯል። ሁሌም ቢሆን የሚናገረው ነገር አለ። "Live in the end" ይላል። መጨረሻው ላይ ሆናችሁ ኑሩ ነው የሚለው። ምን ማለት ነው ካላችሁ እናንተ የምትፈልጉት ነገር ከተሳካ በኋላ ያ መጨረሻ ምን ይመስላል? ሁሉም ነገር ቢሳካላችሁ መጨረሻ ላይ የሚገኘው ውጤት ህይወታችሁ ምን ይመስል ነበር? እናትና አባቶቻችሁ ምን ያህል ይደሰቱባችሁ ነበር? ወዳጆቻችሁስ እንዴት እናንተን ይመለከቷችሁ ነበር? ልጆቻችሁስ እናንተን እንዴት ያዩዋችሁ ነበር? ሁሉም ነገር ህይወታችሁ በአጠቃላይ ምን ይመስል ነበር? ኔቪል ጎደርድ "Live in the end" ሲል ይህንን ማለቱ ነው። ከመጨረሻው ላይ ሆናችሁ ህይወታችሁን ታስቡታላችሁ። አሁን ከመጨረሻው ማለት ምን ማለት ነው? ፍላጎቶቻችሁ እንዳለ ሲሟሉላችሁ ማለት ነው እንጂ እድሜያችሁ ከፍ ሲል ወይም የህይወታችሁ መጨረሻ ላይ ሆናችሁ አይደለም። ስለዚህ በአይነ ህሊናችሁ ውስጥ ፍላጎቱ እንደተሟላለት አይነት ሰው ሆናችሁ የምትኖሩ ከሆነ የእናንተ state of consciousness በዛው ልክ እየተለወጠ እዛ አይነት energy ላይ ትመጣላችሁ። Vibration ኣችሁና frequency ያችሁ ከፍ እያለ በዛ ደረጃ ላይ ይቀመጥላችኋል። Consciousness ኣችሁ አንዴ እዛ ደረጃ ላይ ከሆነ ደግሞ አይምሯችሁ የምርም እዛ ደረጃ ላይ እንደደረሰ አይነት ሰው ሆኖ የሚያስብ ከሆነ ምድር ደግሞ የእናንተ ምስክር ሆና ትመጣለች እንጂ እናንተ ያልሆናችሁትን መስላ አትቀመጥም። ሁሌም ቢሆን ምድር የእናንተ መስታወት ነች። በውስጣችሁ እየተካሄደ ያለውን ነገር እንዳለ እየመሰለች ነው የምትመጣው። ስለዚህ በአይምሯችሁ ውስጥ እጦት ካለ ህይወታችሁ በችግር ይሞላል። አይምሯችሁ ውስጥ መትረፍረፍ ካለ በህይወታችሁ ውስጥ መትረፍረፍን ታያላችሁ። አሁን ይህንን ነገር ስነግራችሁ በጣም ውስብስብ ለማድረግ እንዳትሞክሩ። ይህን ያህል ቀላል ነው። የህይወታችሁን script ቁጭ ብላችሁ እየሰራችሁ ነው። አይምሯችሁ ውስጥ የሚከናወነው ነገር እጣ ፈንታችሁን እየወሰነላችሁ ነው። ታዲያ ይህንን state of consciousness ለማግኘት ከፈለጋችሁ፣ በአይምሯችሁ ውስጥ እዛ ቦታ ላይ መቀመጥ የምትፈልጉ ከሆነ ኔቪል ጎደርድ የሚመክራቸው ሁለት አይነት መንገዶች አሉ። የመጀመሪያው inner conversation የሚለው ነው። ሁለተኛው ደግሞ mental scripting ብሎ የሚጠራው ነው። Inner conversation ማለት በውስጣችን ከራሳችን ጋር የምናደርገው ንግግር ነው። ልብ ላትሉት ወይንም ላታስተውሉት ትችላላችሁ እንጂ ሁላችሁም ከራሳችሁ ጋር እያወራችሁ እየተነጋገራችሁ ነው ቀኑን ሙሉ የምትውሉት። Mental scripting ብሎ የሚጠራው ደግሞ በአይምሯችሁ ውስጥ በተደጋጋሚ የሚመጡባችሁ ሀሳቦችና እናንተም የምታስቧቸው ሀሳቦች ናቸው። ኔቪል እንደሚያስረዳው ከሆነ ወደ ኋላ ተመልሳችሁ ደስ ያላላችሁ ነገር ካለ፣ ለምሳሌ ዛሬ ቀናችሁን ስትውሉ የማትፈልጉት ነገር ቢፈጠር ማታ ከመተኛታችሁ በፊት ዛሬ የተፈጠረባችሁን ነገር revise ታደርጉታላችሁ፣ ትከልሱታላችሁ ይላል። ያንንም የምታደርጉት የማትፈልጉትን ነገር በምትፈልጉት ነገር እየለወጣችሁ ነው። እስቲ ምሳሌ ልስጣችሁ። ዛሬ ወደ መስሪያ ቤት ስትሄዱ አለቃችሁ እናንተ ላይ ጮኸባችሁ ወይንም ተቆጣችሁ ልበል። እርግጠኛ ነኝ ይህ በቀናችሁ ውስጥ እንዲፈጠር አልፈለጋችሁም። እናንተ እንዲፈጠር ያልፈለጋችሁት ነገር ስለተከናወነ ማታ ከመተኛታችሁ በፊት ውሏችሁን ትመለሱና ትከልሱታላችሁ ይላል ኔቪል። ወደዛች moment፣ ወደዛች ቅጽበት ትመለሱና አለቃችሁ እናንተን ሲያደንቃችሁ ምን አይነት ግሩም ስራን የሰራችሁት ሲላችሁ ትመለከታላችሁ። አለቃችሁ ለእናንተ በሰጠው አስተያየት እናንተም የእርካታ ስሜት ስታገኙና ስትደሰቱ ያለውን ስሜት በውስጣችሁ ውስጥ ከያዛችሁት ቀናችሁን ከለሳችሁት ወይንም revise አረጋችሁት ማለት ነው። ከዛ በኋላ መተኛት ትችላላችሁ። በንጋታው ወይንም ደግሞ በቅርብ ጊዜ አለቃችሁ እናንተን ሲያመሰግናችሁ ወይንም ሲያደንቃችሁ ትሰማላችሁ ማለት ነው። ነገሩ የሚፈጠረው ልክ በዚህ መንገድ ነው ይላል ኔቪል።
ታዲያ አሁን እስካሁን ያወራነው ነገር እንዳለ በምን ዙሪያ ነው? በ law of assumption ዙሪያ ነው። ነገሮችን assume ነው የምታደርጉት፣ እውነታ እንደሆኑ አድርጋችሁ ነው የምትቀበሉት። ልጆች እያለን መቼስ ትዝ ይላችኋል፣ የቆርኪ ክዳኖችን ወይንም የሃይላንድ ክዳኖችን ይዘን ሻይና ቡና ስንጠጣ ነበረ። እቃ እቃ ስንጫወት ነበረ። ልጆች እያለን ይህ ነገር ለእኛ የምርም እውነታ ነው። ልጆች ለዚህ ነው ትክክለኛ የፈጣሪ ምሳሌ ናቸው የሚባለው። ፈጣሪ የፈጠረን እኛ እንደ ልጆች እንድንሆን ነው። ያ ማለትም ደግሞ ሁሌም ቢሆን imagine ማድረግ፣ በአይነ ህሊናችን ውስጥ የምንመለከታቸውን ነገሮች እንደ እውነታ እንድንቆጥር፣ ምክንያቱም እውነታ ስለሆነ። ይቺ ምድር ግልባጭ ነች። እኛም ደግሞ ግልባጯን እንደ እውነታ ወስደን ነው እየተሰቃየን ያለነው። ታዲያ አሁን እዚህ ጋር ኔቭል ያስተማራቸውን ነገሮች በተግባር እንዴት ነው የምንመለከታቸው? የሁሉም ነገር መጀመሪያ ይላል ኔቭል፣ የምትፈልጉትን ነገር ጠንቅቃችሁና በደንብ ለይታችሁ ማወቅ አለባችሁ ይላል። የምትፈልጉትን ነገር ለይታችሁ ማታውቁ ከሆነ የምትፈልጉትን ነገር ልታገኙ አትችሉም። ስለዚህ የምትፈልጉት ነገር ምንድን ነው? ትዳር ነው? ስኬት ነው? ገንዘብ ነው? ሰላም ነው? ወይንስ ምንድን ነው? ያንን ነገር በደንብ ለይታችሁ እወቁ። ትዳር የምትፈልጉ ከሆነ ምን አይነት ባል፣ ምን አይነት ሚስት ነው የምትፈልጉት? ሰው እንድትመርጡ አይደለም። ነገር ግን ምን አይነት ባህሪ፣ ምን አይነት ሰው ቢሆኑ ደስ ይሏችኋል? እንዴት ቢንከባከቧችሁ ነው የምትመርጡት? እነዚህን ነገሮች በ detail ትመለከታላችሁ። ስኬትም ከሆነ ደግሞ ለእናንተ ስኬት ማለት ምን ማለት ነው? ምን አይነት ስኬትን ነው ማግኘት የምትፈልጉት? የገንዘብ ነው ወይንስ ደግሞ የሙያ? ይህንንም ለይታችሁ ማወቅ አለባችሁ። ገንዘብ የምትፈልጉ ከሆነ ምን ያህል ነው የምትፈልጉት? ያ ገንዘብ ከመጣ በኋላ በዛ ገንዘብ ምንድን ነው የምታደርጉት? ራሳችሁን እዛ ቦታ ላይ ታደርጋላችሁ። ሰላምም እንዲሰማችሁ የምትፈልጉ ከሆነ ሰላም ከተሰማችሁ በኋላ ምንድን ነው የምታደርጉት? የት ነው የምትሆኑት? እንዴት አይነት ህይወት ይኖራችኋል? ሁሉንም ነገር ከዚህ መሰረት ላይ ተነስታችሁ ነው የምትመለከቱት። ስለዚህ ምንጊዜም የመጀመሪያው ነገር የምትፈልጉትን ነገር ለይታችሁ ማወቅ ነው። ሁለተኛው መንገድ ይሻለኛል ብላችሁ የምታስቡትን ቴክኒክ መምረጥ ነው። የመጀመሪያው affirmation ነው። ለምሳሌ እናንተ በህይወታችሁ ደስታን ነው የምትፈልጉት ልበል። ወረቀትና እስክሪብቶ ይዛችሁ እኔ ደስተኛ ነኝ ብላችሁ ትጽፉና ጠዋት፣ ቀን፣ ማታ ታነቡታላችሁ። የጻፋችሁትንም ነገር ታምኑታላችሁ። እውነታ እንደሆነ አድርጋችሁ ነው የምትቀበሉት። አሁን እኔ ደስተኛ እሆናለሁ ብላችሁ አይደለም የምትጽፉት፣ እንደሆናችሁ አድርጋችሁ ነው የምታስቡት። እኔ ደስተኛ ነኝ ስትሉ እውነታ ያልሆነውን አሁን ደስተኛ አይደላችሁም፣ ግን ደግሞ ደስተኛ እንደሆነ አድርጋችሁ assume እያደረጋችሁ ነው ማለት ነው። ሌላኛው ቴክኒክ visualization ይሰኛል። በአይነ ህሊናችሁ ወይንም በምናባችሁ የምትፈልጉትን ነገር ካገኛችሁ በኋላ ያለውን ህይወት መመልከት። ይህንን በየቀኑ ልታደርጉ ይገባል። Affirmation ወይንም ደግሞ ቅድም ጻፉትም ያልኩትን ነገር ካደረጋችሁት በየቀኑ ነው የምታደርጉት። ስለዚህ በአይነ ህሊናችሁ visualize ታደርጋላችሁ፣ ትመለከቱታላችሁ። የእናንተ ህይወት ምን ይመስላል? በአይምሯችሁ ውስጥ ያንን ህይወት ትኖሩታላችሁ። ታዲያ visualize ስታደርጉ ራሳችሁን እንደ ሶስተኛ ሰው እንዳትመለከቱት። ይህ ማለት ራሳችሁን በመስታወት እንደምትመለከቱ አድርጋችሁ አይደለም visualize የምታደርጉት። ራሳችሁን መሆን አለባችሁ። አሁን አይናችሁ ዝቅ ሲል ምንድን ነው የሚያየው? እጃችሁን አይደለ? እጃችሁን ትመለከቱታላችሁ፣ እግራችሁን፣ ሰውነታችሁን ትመለከቱታላችሁ። ስለዚህ visualize ስታደርጉም በአይነ ህሊናችሁ ውስጥ የምትፈልጉትን ህይወት ስትኖሩም ልክ በዚህ መንገድ ነው የምታደርጉት። ሰው እየጨበጣችሁ ከሆነ እንኳን ደስ ያላችሁ እያለ ስላሳካችሁት ወይንም ደግሞ ስላገኛችሁት ነገር የእናንተ የደስታ ተካፋይ ከሆነ ያ ሰው ደስታውን ሲገልጽላችሁ ያለውን ድምፅ በአይነ ህሊናችሁ ውስጥ ልትሰሙት ይገባል። እጁን ስትጨብጡት የእጁን ውፍረትና ቅጥነትም እዛው እጃችሁ ላይ ልትለዩት ይገባል። በአይምሯችሁ ውስጥ ትከሻችሁን እየዳበሳችሁ እንኳን ደስ ያላችሁ እያለም ከሆነ ትከሻችሁን ሲነካችሁ ሊሰማችሁ ይገባል። Visualize ስታደርጉ አምስቱንም የስሜት ሕዋሶቻችሁን ነው የምትጠቀሙት። ትነካላችሁ በእጃችሁ፣ ታያላችሁ በአይናችሁ፣ ትሰማላችሁ በጆራችሁ፣ ታሸታላችሁ በአፍንጫችሁ፣ ትቀምሳላችሁ በምላሳችሁ። ሁሉም ነገር የምርም እውነታ እንደሆነ አድርጋችሁ ነው የምታደርጉት። የስሜት ሕዋሶቻችሁን የበለጠ በተጠቀማችሁ ቁጥርና ነገሮችን የበለጠ ግልጽ ባደረጋችሁ ቁጥር መንገዳችሁን የበለጠ ቀላል እያደረጋችሁት ነው የምትሄዱት። ከዚህ በመቀጠል ኔቪል ጎዳርድ አንድ የሚለው ነገር አለ። "Feeling is the secret" ይላል። ስሜት ነው ሚስጥሩ ነው የሚለው። ምን ማለት ነው ካላችሁ acceptance ወደሚባል ነገር እንመጣለን። በአይነ ህሊናችሁ ውስጥ እነዚህን ነገሮች ተመልክታችሁ ስሜቱን አምጥታችሁ ሁሉንም ነገር ካያችሁና በአይነ ህሊናችሁ ውስጥ ከኖራችሁት በኋላ ከዚህ በኋላ ከእናንተ ቀኑን ሙሉ የሚጠበቅባችሁ ነገር acceptance ነው። ያ ህይወት የምርም የእናንተ እንደሆነ መቀበል መቻል ይኖርባችኋል። የእናንተ ህይወት እንደሆነ አውቃችኋል፣ አምናችኋል። ስለዚህ ያንን ህይወት ከዚህ በኋላ አትፈልጉትም። ምክንያቱም የሰው ልጅ አንድን ነገር ሲፈልግ ያ ነገር የለኝም እያለ ነው። እናንተ ደግሞ በእምነት የምትኖሩ ሰዎች መሆን አለባችሁ አልኩ አደለ? ስለዚህ ያ እምነት ደግሞ ምን ማለት ነው? ያንን ነገር እንደተቀበለ ሰው መሆንን ይጠይቃል።
ስለዚህ ያንን ነገር እንዳገኘ ሰው የምትኖሩ ከሆነ ደግሞ ላገኛችሁት ነገር ሁሌም ልታመሰግኑ ይገባል። ይቺ ምድር ግልባጯን እስክታመጣት ድረስ ወይንም ደግሞ የምርም በአይነ ህሊናችሁ ያያችሁት ነገር እዚች ምድር ላይ እስኪመጣ ድረስ ምንም አይነት ነገር ቢመጣ እንዳትሸወዱ። ዓለም ላይ የምትመለከቱት ነገር በአይነ ህሊናችሁ ውስጥ ያያችሁት ነገር እንዳልሆነም ቢገባችሁ የጊዜ ጉዳይ ነው እንጂ ሁሉም ነገር ይስተካከላል። ስለዚህ እንዴት ነው የሚሆነው፣ መቼ ነው የሚሆነው የሚባለው ነገር የእናንተ ጥያቄ አይደለም፣ አይመለከታችሁ። እምነታችሁን የምትጥሉት ፈጣሪያችሁ ላይ ነው። ፈጣሪያችሁ በልባችሁ ውስጥ ሆኖ ነገሮችን ያሟላላችኋል። መንገዱን እንዳለ እሱ ያቀነዋል። ከእናንተ የሚጠበቀው እምነት ነው። እምነታችሁም ደግሞ በራሳችሁ ላይ ሳይሆን በፈጣሪያችሁ ላይ ነው። ምክንያቱም ነገሮችን የሚያስተካክለው እሱ ነው። ይህም ፈጣሪያችሁ ደግሞ በውስጣችሁ አለ። ስለዚህ አንተው አድርገኸዋል እናመሰግናለሁ እያላችሁ የምትውሉና ቀኑን ሙሉ የምታመሰግኑ ሰዎች መሆን አለባችሁ። የምትፈልጉት ነገር እንዳለ ቢሳካላችሁ ሁሌም ቢሆን እያመሰገናችሁ ነው የምትውሉትና ስለዚህ ያንን ሰው ሆኛለሁ ብላችሁ የምታስቡም ከሆነ ሁሌም ቢሆን ልታመሰግኑ ይገባል ማለት ነው። በዚህ መሰረት ነው ነገሮች የሚሆኑት። አሁን የኔቪል ጎደርድን ሙሉ lecture ኦች፣ የ1 ሰዓት የ2 ሰዓት lecture ኦች በሁለተኛው ቻናሌ ላይ አቀርብላችኋለሁ። የሁለተኛውንም ቻናሌን link በ comment section ላይ አስቀምጥላችኋለሁ። በሳምንት ቢያንስ የ1 ሰዓት ቪዲዮ ለመልቀቅ አስቤያለሁ። እናንተን የበለጠ እያስረዳው በመጣው ቁጥር እኔም የበለጠ እየተረዳሁት ስለምመጣ ሁላችንም እየተጠቀምን እናልፋለን ማለት ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሁለተኛውን ቻናሌን subscribe አድርጉ፣ ቪዲዮዎችን ተመልከቱ። በቅርቡ የ1 ሰዓትና የ2 ሰዓት ርዝማኔ ያላቸውን ቪዲዮዎች እዛኛው ቻናል ላይ መልቀቅ እጀምራለሁ። የዛሬው ትምህርት The Law of Assumption ይሰኛል። ኔቪል ጎደርድ ያስተማረው፣ በህይወት ዘመኑ ሙሉ ሲሰብከው የነበረ ትምህርት ነው። እስከ መጨረሻ ስለተከታተላችሁልኝ አመሰግናለሁ። ቻው።